ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላ። በያላችሁበት የአላህ ሰላም እዝነት ራህመት በእናንተ ላይ ይሁን። ዛሬ ወደ እናንተ ይዤ የመጣሁት አዲስ ቪዲዮ ነው። ይህ አዲስ ቪዲዮ ባለፈው ክፍል 2ን የሀምዳንን እናት ታሪክ አይተን ነበረ። በጣም ደስ የሚል በጣም አጓጊ የህይወት ታሪክ ነው። ተወዱታላችሁ። ዛሬ የምናየው ስለ ሀምዳን እናት ሳይሆን እንግዲህ ባለፈው የሀምዳን እናት የ12ኛ ክፍል ላይ ያለች ያልተጠበቀ ድንገተኛ ክስተት ተከስቷል። እሱን በቀጣይ ነው የምናየው። ዛሬ ግን የሀምዳን እና የሀሲነት የትምህርት ቤት የፍቅር ታሪክ ነው። ሀምዳን ለሀሲነት የፍቅር ጥያቄ እንዲያቀርብላት ጓደኛው ሱሌይማንን ያናግረው ነው። እንግዲህ የሀሲነት መልስ ምን ይሆናል የሚለውን የምናየው ይሆናል። እስከ መጨረሻው ድረስ ተከታተሉ። ዛሬ ክፍል 3 ነው የሚቀጥለው። በቀጣይ ክፍል 4 ይቀጥላል። በጣም ያጓጓችኋል። ለዚህ ቻናል አዲስ ከሆናችሁ subscribe እያረጋችሁ የደውል ምልክቷን በመጫን ሀሳብ አስተያየታችሁን comment ስር አስቀምጡልኝ፣ እመልሳለሁ። Comment ኣችሁንም አነባለሁ። እንዲሁም ደግሞ ባለፈው ክፍል 2 ላይ የለቀኩት ቪዲዮ በጣም አሪፍ ነበረ። ብዙ ሰውም አይቶታል፣ like ም በጣም አለው። አመሰግናችኋለሁ ሁላችሁም ለምታበረታቱኝ ማለት ነው። እወዳችኋለሁ። ወደ ታሪኩ እገባለሁ ክፍል 3 ላይ ማለት ነው። አሁን ወደ ታሪኩ ልውሰዳችሁ። አሳዛኝ እውነተኛ የፍቅር ታሪክ። የታሪኩ ርዕስ ሳትዋጋ ንገስ፣ ሳትዋጊ ንገሽ ይላል። ክፍል 3፣ ጸሐፊ አሚር ሰኢድ። እስኪ ወደ እኔ ታሪክ ልመልሳችሁ ይለናል ሀምዳን። ባለፈው ስለ እናቱ ታሪክ የተወሰነ አይተን ነበር ክፍል 3 ላይ። ዛሬ ደግሞ ስለ ሀምዳንና ስለ ሀሲነት እናያለን ማለት ነው። እስኪ ወደ እኔ ታሪክ ልመልሳችሁ። በአይነ ፍቅር ተብዬ መለከፈኝ ማመን አልፈልግም። እረ በጭራሽ አላፈቀርኳትም እያልኩ ብቻዬን እያወዛገብኩ ነው። ሀሲነት አዎ ወድጃታለሁ በሚለው አመዝኛለሁ። ነገር ግን ልቤ ግን እውነት እወዳታለሁ ማለቱን አላመነበትም። ልቤ ላምንበትም አልፈልግም። ነገር ግን አርብ በደረሰ ቁጥር ይጨንቀኛል። ይህ ሰፊ ምድር ጥብብ ይለኛል። የተዘበራረቀ ስሜትም ይሰማኛል። ከመምህራን የተረፈ ቾክ እየያዝኩ ባገኘሁበት ቦታ ሰው ሳያየኝ ሀሲነት እያልኩ መጻፍ ጀምሬያለሁ። ጊዜ በመሸና በነጋ በዋለና ባደረ ቁጥር ፍቅር የሚባል ወፈፍ አድርጎ ጫር ሳያደርገኝ አልቀርም። ይህ ነገር ብሸፋፍነውም አላዋጣኝም። አንዳንዴም ተኝቼ ሀሲነት በህልሜ እየመጣችም እያስቸገረችኝ ነው። ፍቅር በጣም እንደሚከብድ በሀሲነት አይቻለሁ። እኔ ገና በልጅነቴ አምስተኛ ክፍል ተማሪ ሆኜ ፍቅር በሚባል ወጥመድ ውስጥ ገብቻለሁ። ነገር ግን ከእኔ በታች የሆነው እድሜ እነዛ ምርጥ ትውልዶች ፍቅርን በተግባር ገልጸውታል። እስኪ ስለዚህ ልጅ ታሪክ ትንሽ ላውጋችሁ ይለናል ሀምዳን። ሀምዳን በነገራችን ላይ ስለ ትምህርት ቤት የፍቅር ህይወቱ ብቻም ሳይሆን ስለ እስልምናና እስልምና በሀላል ፍቅር እንዴት እንደሆነ ያስተምረናል ማለት ነው። አቡበከር ወራቅ ቁርአን የሚጠና አንድ ትንሽዬ ልጅ ነበረው። አንድ ዕለት ከመማሪያ ቦታው ፊቱ ገርቶ ጠውልጎ እየተንቀጠቀጠ በጊዜ ተመለሰ። አቡበከር የልጁን ሁኔታ ሲያስተውል በመደንገጥ ምን አጋጠመህ ነው የኔ ልጅ አለው። ምንድን ነው ሰውነትህ እንዲህ የተቀያየረው? በጊዜ ሴት ተመለስከው ለምንድን ነው ልጄ ብሎ ጠየቀው። በልጁ ትንሽዬ ልብ ውስጥ የአላህን ፍራቻ እያቆጠቆጠ ስለነበረ እንደ በጋ ቅጠል ሁለመናው ጠውልጓል። እንዲህ አለ፣ አባቴ ሆይ ዛሬ መምህራችን አንድ የቁርአን አንቀጽ አስተማሩን አለው። እኔም ትርጉሙን ሳንሰላስል እንዲህ ለመሆን በቃ ኋላ ይሄ ትንሽዬ ልጅ። አባትም የትኛውን አንቀጽ ነው የእኔ ልጅ ብሎ ጠየቀው። ልጁም የሚከተለውን የቁርአን አያ አነበበለት። ብትክዱ ልጆችን ሸበቶዎች የሚያደርገው ቀን ቅጣት እንዴት ትጠብቃላችሁ? አልሙዘሊም ቁጥር 17። ቆየት ብሎ ይህ ልጅ በዚህ የቁርአን ምዕራፍ ጦስ ጭንቀት ታመመ። የአልጋ ቁራኛም ሆነ። ከቆየ በኋላ ብዙም ሳይቆይ ሞተ። አባትየው በዚህ ክስተት ክፉኛ ነበር የተናጠው። በተደጋጋሚ ወደ ልጁ መቃብር እየሄደ በማልቀስ ለራሱ እንዲህ ይል ነበር። አቡበከር ሆይ ልጅህ በቁርአን ልጅህ ቁርአንን አንብቦ መልእክቱን ለመገንዘብ አላህን በመፍራት ነፍሱን አስረከበ። ይሁን እንጂ አንተ ግን ይህንን ሁሉ ዘመን ስታነበው ብቆይ የልጅህን እንኳን አላህን ልትፈራ አልቻልክም እያለ የልጁን ጥንካሬ ያስታውስ ነበር። እኛ ገና በልጅነታችን ከተቃራኒ ጾታ ፍቅር ወድቀናል፣ ግን የነገ ህይወታችን ያምር ይሆን ወይ ብሎ ይጠይቀናል። ሶሃቦች በልጅነታቸው ዝባዝንኬ በሆነ ፍቅር ጊዜያቸውን አልጨረሱም። አላህን በማስታወስ የነቢዩ ሰለላሁ ዐለይሂ ወሰለምን መንገድ ላይ ጸንተው ዛሬ ድረስ እንዲቆይ የነሱ ሚና የጎላ ነበር። ዛሬ ግን ገና በልጅነታቸው ልጆች ከስረዋል። ልጆች ሁለት ፊት አላቸው። እቤት ጨዋ ጸባያተኛ፣ ትምህርት ቤት ደግሞ ዱርዬና አመለኛ ብዙዎች ላይ ይታያል። አሁን ያላችሁ እናት አባት ወይም ለወደፊት ልጅ ወልዳችሁ ለማሳደግ የምታስቡ ሰዎች ልጅ እንዳይከስር ቅድመ ጥንቃቄ በዲነል ኢስላም ማሳደግም አይቀድምም ወይ ይለናል። ሁለተኛ ሴሚስተር ላይ በመጨረሻ አካባቢ በሴቶች ጉዳይ ደፋር ተግባቢ ነው ተብሎ የሚወራለት በትምህርት ቤት ታዋቂ ስመጥር ሱሌይማን የሚባል የሰፈራችንም ልጅ ጓደኛዬ አለ። በጣም የምቀርበው ጓደኛዬ ስለሆነ የአንጀቴንና የሆዴን ስለ ሀሲነት የሚያረገኝን የሚሰማኝን ብዙ ነገሮችን አጫወትኩት ለሱሌይማን። ሱሌይማን ወዲያውኑ ሀሲነትን እኮ አውቃታለሁ፣ በፊት አንድ ሰፈር እንደነበሩና እስከ ሶስተኛ ክፍልም አብረው እንደተማሩ እና በጣም እንደሚግባቡም ነገረኝ። ግን እንዴት እንደምወዳት ልንገራት ሱሌይማን ስለው፣ ኧረ ሀምዳን አትጨነቅ፣ እኔ ያለው ሀሳብ እንዳይገባ ያለቀ ሜሽን ነው፣ ቁብ እንደተበላ እንዳለቀ ቁጠረው፣ ሁሉም ነገር ለእኔ ተወው ብሎ ሱሌይማን እንደዚህ ብሎ አበሸረኝ። በቃ ደስ አለኝ። ደስታዬ እጥፍ ድርብ ሆነ። ገና ሳይነግርልኝ ስለሰጠኝ ብቻ የተሳካልኝ ያህል ተስፋ ስለሰጠኝ ብቻ የተሳካልኝ ያህል ተሰማኝ። ሱሌይማን እኛ ሰፈር እንሂድና የሀሲነትን የመኖሪያ ቤታቸውን ላሳይህ ሲለኝ እኔም ተስማምቼ ደሴ የሚገኝ ከጦሳ ተራራ ስር ሚጠሮ ሰፈር ከምሽቱ 1:30 አካባቢ ይዞኝ ሄደ። የሀሲነትን ቤት ለማየት ልቤ ከጅሎ በሀሳብ ዓለም እየዋኘው ስራመድ የተኛች ፍየል ረግጬ ወደኩኝ። ሱሌይማን 32 ጥርሱ እስከሚታይ ድረስ ቦርቆ ሳቀብኝ። መሳቁ ባልጎዳኝ። ሚጠሮ ሰፈር ስንደርስ ሱሌይማን ልቤን ለማንጠልጠል እየቀለደ አንዴ በግንብ የታጠረ አንዴ ደግሞ በቆርቆሮ የታጠረ ግቢ እያሳየ ይሄ ነው ቤታቸው እያለ ሲቀልድብኝ እኔም የዋህ እውነት እየመሰለ ልቤ ሰፍ ይላል። ሱሌይማን መልሶ አውቄ ነው ይለኛል። እኔም በአላህ አትቀልድ፣ ትክክለኛውን ቤታቸውን አሳየኝ እያልኩ ለመንኩት። በመጨረሻም አንድ ግቢ ስንደርስ ይሄ ነው ቤታቸው ብሎ አሳየኝ። ሱሌይማን አትዋሽ፣ ይሄ የማን ቤት እንደሆነ አውቃለሁ፣ ለምን ትዋሻለህ አልኩት። ወላሂ እውነቴን ነው፣ የሀሲነት ቤት ነው ይህ፣ ወላሂ ብዬህ ካላመንከኝ፣ በአላህ ምዬልህ ካላመንከኝ ተወው አለኝ። እኔም ይሄ ቤት የነ ሱልጣን ቤት አይደል እንዴ አልኩት። አዎ ልክ ነህ፣ አታውቅም እንዴ ሱልጣን እኮ ወንድሟ ነው አለኝ። እኔም ቆም ብዬ ሳስበው የሱልጣንና የሀሲነት አባት ስሙ አንድ ሆኖ ተገጣጠመልኝ። እውነት ሆኖ አገኘሁት። ቤቱን አይቼ ወደ ዳውዶ ሰፈሬ ተመለስኩ። የመኖሪያ ቤታቸው ገብቼ ብቻዬን ቁጭ ብዬ ሀሲነትን የሱልጣን እህት ናት ማለት ነው ይቺ እብድ እያልኩ ስለ እሷ እያሰብኩ የሞት ታናሽ የሆነው እንቅልፍ ይዞኝ ጭልጥ አልኩኝ። የማይነጋ የለም ነግቶ እሷን ትምህርት ቤት እስከማያት ቸኩያለሁ። Class ተቀምጠን ሀሲነት አርፍዳ መጣች። እዛው ፊት ለፊት ተቀምጣ ማውራት ጀመርኩ። በወሬ ወሬ ሀሲነት ወንድም አለሽ ወይ ብዬ ጠየኳት። ሰባተኛ ክፍል የሚማር ስሙም ሱልጣን የሚባል ወንድም አለኝ ብላ ታውቀዋለህ አለችኝ። ወዲያው መምህር ገብቶ ትምህርት መማር ጀመርን። መምህሩ አስተምሮ ሲጨርስ ከሰዓት 8:30 ላይ ፈተና ስላለ እንዳትቀሩ ሲለን በጣም ደስ አለኝ። የደስታዬ ምክንያት ከሰዓት ሱለይማንን ይዤ መጥቼ ሀሲነትን ያናግርልኛል ብዬ ስላሰብኩ ሂጄ ነገርኩት። ሱለይማንም እሺ ከሰዓት እነግራታለሁ አለኝ። ለሱለይማን ከነገርኩት በኋላ ፍርሃት ፍርሃት እያለኝ ተቸግሬያለሁ። ሰዓቱ ሲደርስ ልብ ምቴ ሳላስበው ፈጠነብኝ። ራሴንም መቆጣጠር አልቻልኩም። ሱለይማን ይቅርብኝ፣ በቃ ተወው አትንገራት አልኩት። ዛሬ ካልነገርኳት መቼም አግኝቼ የምነግራት መቼ ነው የምነግራት አለኝ። ወደድክም ጠላህም ዛሬ እነግራታለሁ፣ ሳልነግራት አልሄድም አለኝ። እኔም ግራ ገብቶኝ ምንም ሳልመልስ class ገብቼ ቁጭ ማለቴን ሱሌይማን ሀሲነትን በመስኮት ጠራት። እኔም በድንጋጤ የምናገረው ጠፋኝ፣ የምገባበት ቀዳዳ አጣሁ። በሰንሰለት እንደበጠሰ ውሻ በፍጥነት ጊዜ ሳላባክን ወዲያውኑ ከ class ወጥቼ ከእቴጌ መነን ትምህርት ቤት ግቢ ውስጥ በፍጥነት ወጣሁ። እንግዲህ የሀምዳን የፍቅር ታሪክ እንግዲህ ጓደኛው ሱሌይማን ሀሲነትን ሊጠይቃት ከሰዓት ሰዓት እየጠበቀ ነው። 8 ሰዓት ተኩል አካባቢ ላይ እንግዲህ ሀሲነት ስለ ሀምዳን ምን ትላለች የሚለውን ፈርቶ ሀምዳን ትምህርት ቤታቸውን ለቆ ወደ ሌላ ትምህርት ቤት ሂዷል ማለት ነው። በቀጣይ ክፍል 4 ላይ ይቀጥላል የሀምዳን እና የሀሲነት የትምህርት ቤት የፍቅር ጊዜያቸው። ኢንሻአላህ እስከ መጨረሻው ድረስ ትወዱታላችሁ ብዬ አስባለሁ። ክፍል 4 ለቀዋለሁ የተወሰነ ይሄኛው ይታይና።
እግር ባይኖር መሄጃ ወዳሻ።